ስብሐት ወክብር ለሥሉስ ቅዱስ ይደሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ብልየት ሳይኖርበት ዓለማትን በአሐቲ ቃል ፈጥሮ በአሐቲ ቃል የሚገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ዘላለም ሥላሴ ቸርነቱን ምሕረቱን ይቅርታውን በእኛ ላይ ስላበዛ ክብርና ምስጋና ለተወደደ ስሙ ይሁንልን። ብፁዕ አባታችን አቡነ ገሪማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጌዲዮ፣ ኮሬ፣ ቡርጂ እና አማሮ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ቅድስት ቡራኬያቸውና ጸሎታቸው ከሁላችን ጋር ትሁን። እጅግ የተከበሩ አባታችን መላከ ሕይወት መምህር ብርሃኑ ክፍሌ ኪዳነ ወልድ፣ የዚህ አንጋፋና ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ እጅግ የተከበሩ መምህራችን ሊቀ ጠበብት መሰረት፣ የዚህ ታላቅ ወረዳ ቤተ ክህነት ሊቀ ካህን፣ ክቡራን የምትሆኑ የሀገረ ስብከታችን ልዩ ልዩ ሰራተኞችና የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አእይንተ እግዚአብሔር አበው ካህናት፣ ስዩማነ እግዚአብሔር አሃው ዲያቆናት፣ ይልቁንም በዚህ ታላቅ መንፈሳዊ ጉባኤ ላይ ቅዱሱን የእግዚአብሔርን ቃል ለመመገብ ረጅሙን ኪሎ ሜትር አቋርጠው እዚህ የተገኙት ተወዳጁ መምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ፣ በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ቤተ ክርስቲያን ሰባኬ ወንጌል፣ የእግዚአብሔርን ክብር በዜማና በዜማ ዕቃ የምትገልጡ ዘማሪያን፣ የሰንበት ትምህርት ቤት መንፈሳውያን፣ ኢየሱስ ክርስቶስ በወርቅ ደሙ የገዛችሁ ደግሞም ለመንግስቱ የመረጣችሁ ማኅበረ ምእመናን፣ ማኅበረ ምእመናት ሁላችሁ የሰላማችን ራስና አለቃ በሆነው በመድኃኔዓለም በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? ቁጥራችሁ ብዙ ነው፣ ድምፃችሁ ግን በጣም አናሳ ነው። እንደምን አመሻችሁ? እንደምን ቆያችሁ? ቸርነቱንና ምሕረቱን በእኛ ላይ ያበዛ፣ ቀኑን ሙሉ ጠላት የሚወረውርብንን ፍላጻ በቸርነቱ በከሃሊነቱ እየመለሰ ሰልፋችንን ተሰልፎልን ድሉን ለእኛ ያስረከበን፣ ደግሞም በቅዱስ ቃሉ እንድናርፍ በፍቅሩ ጩኸት የጠራን፣ በቅድስናው አደባባይ ላይ በንጉሥ ልጅ ማዕረግ የሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ክብርና ምስጋና ለተወደደ ስሙ ይሁንልን። ካመሰገናችሁ በደንብ አድርጋችሁ አመስግኑ። ለቃል መውረድ ለሥጋ ማድረግ ምክንያት የሆነች፣ አምላክን በድንግልና ጸንሳ የወለደች እመ አምላክ ወላዲተ አምላክ ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን ለዘለዓለም የከበረች የተመሰገነች ትሆንልን። ቁጥራቸው የብዙ ብዙ የእልፍ እልፍ የሆኑ ፈቃዱን የሚፈጽሙ ለጽድቅ የሚላኩ መላእክት፣ ሊቃነ መላእክት፣ በተለይም በዛሬው ዕለት በዓላቸው የሚታሰብላቸው እልፍ አእላፋት መላእክት ሁሉ በሥላሴ ዙፋን ፊት ባላቸው ክብር መጠን ለዘላለም የከበሩ የተመሰገኑ ይሁንልን። ምናልባት እግዚአብሔር በተናቀው የሚሰራ አምላክ ነው። በደከመው ብርቱን የሚያደርግ አምላክ ነው። እጅግ የምንወዳቸው የቤተ ክርስቲያን የመጽናናት ዘመን ምልክቶች፣ ተስፋ እንዳንቆርጥ፣ በዚህ ዘመንማ ምን አባት አለን ብለን ተስፋ እንዳንቆርጥ እንዳናዝን ተስፋችንን ከሚያለመልሙልን አባቶች መካከል የሆኑት ብርቱ ወንጌላዊ፣ ብርቱ ጸሎተኛ፣ ጀግናዊ የወንጌል አባትን ብፁዕ አባታችን ብፁዕ አቡነ ገሪማን አስቀምጦ ቃል መናገር መድፈር ትልቅ ድፍረት ቢሆንም ጸሎታቸው ቡራኬያቸው እያገዘን ቃሉ ከአንድ ምንጭ የሚቀዳ የእግዚአብሔር ቃል ስለሆነ ለጥቂት ደቂቃ እንማማራለን። ከዛም ብርቱ መምህራችን መጋቢ ሃይማኖት ያስተምሯችኋል። ከኔ ጋር እንደው ለጥቂት ያህል ደቂቃዎች የምንቆይበት ሀሳብ ዛሬ አርብ ነው የሚል ይሆናል። ብርቅ ነው እንዴ እንዳትሉ። ዛሬ ምንድን ነው አልኳችሁ? እስቲ ግድላችሁም ተናገሩ። ዛሬ ምንድን ነው? ድገሙት። ዛሬ ምንድን ነው? ሶስት እናድርገው። ዛሬ ምንድን ነው? ቅድስት ቤተ ክርስቲያን እያንዳንዱ ቀን እግዚአብሔር የሚመሰገንበት የእግዚአብሔር ስራው የሚታሰብበት ዕለት ነው። በቤተ ክርስቲያናችን እንደው አዘቦት የሚባል ቀን የለም። ቀኖች ሁሉ ለእግዚአብሔር ክብር የሆኑባት ቤተ ክርስቲያን ናት። ነገር ግን ብዙዎቻችን ዓርብ ላይ ስንደርስ ብዙ ምቾት አይሰማንም። የልጆቻችን ልደት እንኳን ዓርብ ላይ ከዋለ ወደ ነገ ነው የምናዘዋውረው ወይ ለእሑድ ነው የምናደርገው። ምነው ቀኑ በቀደም አልነበር እንዴ ስንባል አይ ዓርብ ላይ ዋለ ነው የምንለው። ዓርብን ማንም የሰርጉ ቀን አያደርገውም። ዓርብ ዕለት የልጁ ክርስትና እንኳን ቢሆን እንደው መምህሩ የልጄ ክርስትና ቀኑ የሚሆነው ዛሬ ነበረ፣ ነገር ግን እንደው ዓርብ ላይ ስለዋለ ቅዳሜ ወይ እሑድ ባደርገው ችግር አለው ብሎ ይደውላል። ብዙ ሰው ለዓርብ ደስተኛ አይደለም። እንግዳ እንኳን ቢመጣበት ምነው ባልጠፋ ቀን ዓርብ መጣልብኝ ይላል። አንዳንዶቻችንም በተሳሳተ ግንዛቤ ዓርብ ሲባል የሆነ እምነት ሰንበቱ፣ የእኛ ሰንበት ደግሞ እሁዱ እንደሆነ አድርገን እናስባለን። ዛሬ እግዚአብሔር ቢረዳን ማስተዋሉንም ቢያድለን ስለ ዓርብ ጥቂት በጎ ግንዛቤዎችን እንማማራለን፣ ይዘን ወደ ቤታችን እንሄዳለን። በቤተ ክርስቲያናችን እያንዳንዱ ቀን የእግዚአብሔር የስራው መገለጫ ቀን ናቸው። ቀናቶቻችን ስንቆጥር እግዚአብሔር ፍጥረትን በጀመረበት ሂደት ነው የምንቆጥረው። ለምሳሌ የሳምንቱ የመጀመሪያ ቀን እሁድ ይባላል። አንደኛ ቀን ማለት ነው። ቀጥሎ ያለው ሁለተኛው ቀን ሰኑይ ይባላል። በአማርኛ ሰኞ የምንለው ነው። ሁለት ሁለተኛ ቀን ማለት ነው። ቀጥሎ ያለው ቀን ሰሉስ ይባላል። እኛ ማክሰኞ ወይም ማግስተ ሰኞ የምንለው ቀን ነው። ሶስት ሶስተኛ ቀን ይባላል። ቀጥሎ ያለው ቀን ረቡዕ ይባላል። ሮብ የምንለው ነው በተለምዶ፣ አራት አራተኛ ቀን ማለት ነው። ቀጥሎ ያለው ቀን ሐሙስ ይባላል። ሐሙስ አምስት አምስተኛ ቀን ማለት ነው። ቀጥሎ ያለው ቀን ግን ሰዱስ ስድስት ስድስተኛ ቀን መባል ሲገባው አባቶቻችን ዓርብ ብለውታል። ለስነ ፍጥረት ስድስተኛ፣ ለምስጋና አምስተኛ ቀን የሆነው ዓርብ። ዓርብ ማለት ማብቂያ፣ መካተቻ፣ መደምደሚያ ማለት ነው። ለምሳሌ ፀሐይ የምትጠልቅበትን አቅጣጫ ምን እንለዋለን? ምዕራብ። የሚያርብበት ወይም የሚጠልቅበት ማለት ነው። ከኢየሩሳሌም በስተ ምዕራብ ያሉ ሀገሮችን አረብ እንላቸዋለን። በስተ ምዕራብ ያሉ በፀሐይ መጥለቂያ በመካተቻው በኩል ያሉ ማለት ነው። ስለዚህ ይሄ ዓርብ ማብቂያ፣ መደምደሚያ፣ መካተቻ ተብሎ ይጠራል። የምን ማብቂያ ካልን እግዚአብሔር በማሰብ፣ በመናገር፣ በመስራት የፈጠራቸውን ፍጥረታት የፈጸመበት ዕለት ነው ዓርብ። ሰማያትን በስነ ከዋክብት ምድርን በስነ ጽጌያት አስጊጦ የፈጸመበት የሥራው ማብቂያ ዛሬ ምንድን ነው? ዓርብ ነው። በሰማይ የሚበሩ አዕዋፋትን፣ በምድር የሚንቀሳቀሱ በእግራቸው የሚሽከረከሩ እንስሳትንና አራዊትን፣ በምሳር የሚቆረጡ እጽዋትን፣ በጣት የሚለቀሙ አዝርዕትን፣ በማጭድ የሚታጨዱትን፣ በምድር ላይ የሚመላለሱትን ፍጥረታትን በሙሉ አባቶች ሰማይን ከነግሱ ምድርን ከነልብሱ ይላሉ። ፈጥሮ የጨረሰበት ዛሬ የመጨረሻው ቀን ምን ይባላል? ዓርብ ይባላል። የመጨረሻው የእግዚአብሔር እንግዳ ተብሎ የተጠራው የፍጥረት ሁሉ ራስ፣ የፍጥረት ሁሉ ገዥ፣ የፍጥረት ሁሉ አባት የሆነው ታላቁ አባታችን በመጨረሻ የተፈጠረበት ዛሬ ምንድን ነው? ዓርብ ነው። ስለዚህ ዓርብን ስናስብ ያ እግዚአብሔር ይላል መጽሐፍ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስናነብ እግዚአብሔርም የሰውን ልጅ ከምድር አፈር አበጀው ይላል። ከምን አበጀው? ከምን አበጀው? ወገኖቼ አፈር መልክ የለውም። አፈር ውበት የለውም። አፈር የራሱ ቋሚ ባህሪ የለውም። ሲዘንብ ጭቃ ነው፣ ፀሐይ ሲወጣ አቧራ ነው። ከዛ ማንን ፈጠረ? ማንን ፈጠረ? ሰውን ፈጠረ። እንስሳት የሚረማመዱበት፣ አራዊት የሚረግጡት ነው አፈር። ከዚያ ማንን ፈጠረ? ሰውን ፈጠረ። አዳምን ፈጠረው። አዳም ማለት በግዕዙ መልካም ማለት ነው። ምን ማለት ነው? መልካም፣ ያማረ ማለት ነው። የተዋበ ማለት ነው። በዕብራይስጡ አዳም የሚለውን አዳማ ይሉታል፣ አፈር ማለት ነው ይሉታል። ሁለቱም ያስኬዳል። የሚያምር አፈር ሰው ነው ወገኖቼ። ከሁሉ በታች የሆነውን እግዚአብሔር ከሁሉ በላይ አድርጎ በእጆቹ አበጃጅቶ የሕይወትን እስትንፋስ እፍ ሲልበት የሰው ልጅም ሕያው ፍጥረት ሆነ ይለናል። ምን ሆነ ወገኖቼ? ሕያው የሆነው ከአፈርነታችን የተነሳ ሳይሆን ከእሱ እስትንፋስ የተነሳ ነው። ክብር ለስሙ ይሁን። ከእሱ እስትንፋስ የተነሳ ነው። ዛሬ ብዙዎች ደካሞች አለን፣ በአፈር ማንነታችን የምንኮራ። ይህ ደካማ አፈር፣ እንደዚህ የተዋበ አፈር ከሰዓታት በኋላ የእግዚአብሔር እስትንፋስ ከነፍሱ ሲለየው ለዓይንም ለአፍንጫም የማይስማማ ፍጡር በሚሆነው አፈር ማንነታችን እንኮራለን። አትኩሩ፣ ሰው ያደረገን እስትንፋሱ ነው። አትመጻደቁ። የኔ ጎሳ ያንተ ጎሳ፣ የኔ መልክ ያንቺ መልክ፣ የኔ ተክለ ቁመና ያንተ ተክለ ቁመና እያላችሁ አትመጻደቁ። እኔ አጭርና ጎማዳ ስለሆንኩ አይደለም እንዲህ የምላችሁ፣ አፈር ነን ወገኖቼ። መጽሐፍም ይላል ትንቢተ ኢሳይያስ ምዕራፍ 64 ላይ አቤቱ እኛ ጭቃ ነን፣ አንተም ሰሪያችን ነህ ይላል። እኛ ምንድን ነን? ጭቃን። አንተ ምናችን ነህ? ለሰራን ጌታ ክብር ይሁን። አንተ ሰሪያችን ነህ። ወገኖች፣ ይሄ ከዚህ ከማይመቸው አፈር እግዚአብሔር የሰውን ልጅ ፈጠረው። እንዳውም ሰለስቱ ምዕት በቅዳሴያቸው በአማላጅነታቸው የምትገኝ በረከት ለሁላችን ትድረሰንና እንዲህ ይላሉ። ንጹሐን ቅዱሳን በሚሆኑ እጆቹ ከምድር አፈር አበጀው ይላል የሰለስቱ ምዕት ቅዳሴ። አየው አሳምሮ ፈጠረው ይልና አየው፣ ሳመው፣ ወደደውም ይላል። ምን አለው? አየው፣ ሳመው፣ ምን አለው? ወገኖቼ የሥላሴ ከናፍር የሳመው ብቸኛ ፍጥረት የሰው ልጅ ነው። ደስ አይላችሁ? ይህ ግን ዛሬ እኛ ቀለል ያደረግነው ስለለበሰው ልብስ፣ ስለሚኖርበት ቤት፣ ስለተሰጠው ስልጣን፣ ስላለው ዝና ብቻ እያየን የምናከብረው ማን ነው ብለን ጠይቀን የምናከብረው ምንድን ነው ብለን ጠይቀን የምንንቀው ሰው የሥላሴ ከንፈሮች የሳሙት ነው። ይህ ማንም እንደ ቄብ ዶሮ በየጎዳና የሚያንጠለጥለው ሰው፣ እንደ ፋሲካ በግ በስመ አብ እያለ የሚያርደው ሰው፣ በጅምላ በዶዘር እየተቀበረ ያለው የተናቀው ሰው የሥላሴ ከናፍር የሳሙት ድንቅ ፍጥረት ነው። ስለዚህ አባታችን አዳምን ሄደን አባታችን አባ አዳም እንደው ዛሬ አርብ ነው፣ ለአንተ አርብ ምንህ ነው ብለን የምንጠይቀው ጭቃ የሆንኩት እኔ ሰው የሆንኩበት ቀን ነው። የተናኩት እኔ ቀና ብዬ የፍጥረታት ሁሉ ገዢ ሆኜ የተሾምኩበት ቀን፣ አምላኬ መልክ የሌለኝ አፈር ስሆን የማይጠፋ መልኩን የሰጠኝ አርብ ነው ዛሬ ይላል። ልደቴ ከእህቱ ምድር የተወለድኩበት ልደቴ፣ የአምላኬ እጆች አበጃጅተው ሰው የሆንኩበት ልደቴ ነው ይለናል። ይህ ሰው አሁንም በገነት መካከል ይኖራል። የገነትን ጽጌያት መዓዛ ያሸታል። በአዕዋፋት ድምፅ ተደስቶ ይኖራል። ነገር ግን መልካም የሆነው እግዚአብሔር፣ ወገኖቼ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ተብሎ ተጽፏል። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው። መልካም የሆነ እግዚአብሔር የፈጠራቸው ፍጥረቶች በሙሉ መልካም ናቸው። መጽሐፍም እንደሚነግረን እግዚአብሔር የፈጠረው ፍጥረት መልካም እንደሆነ አየ ነው የሚለው። ምን እንደሆነ አየ? መልካም እንደሆነ አየ። ነገር ግን አንድ ነገር አየና እግዚአብሔር መልካም አይደለም አለ። አዳምን ብቻውን ሳየው ሰው ብቻውን ይሆን ዘንድ መልካም አይደለም፣ እንደሱ ያለ ረዳት እንፍጠርለት አለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18። ብቻውን ይሆን ዘንድ ምን አይደለም? ምን አይደለም? እንስሳቱ መንታ መንታ ሆነው ይሄዳሉ፣ ሴትና ወንዱ ነው። አራዊቱም እንደዛ፣ አዕዋፋቱም እንደዛ። አዳምን ግን ሲያየው ብቻውን አየው። ብቻውን ለሆነው አዳም እግዚአብሔር ረዳት ልስጠው አለ። ወገኖቼ ብቻዬን ነኝ አትበሉ። የምድረ በዳ ወዳጅ፣ ወገን በጣለን ጊዜ የማይተወን ረዳታችን፣ በጨለመብን የሚያበራልን፣ በጎደለብን የሚሞላልን፣ ብቸኝነታችንን የሚያስረሳን፣ የክፉ ዘመን ስንቃችን የማይተወን እግዚአብሔር ስላለን ደስ ይለናል። ክብር ለስሙ። እሱ ብቻዬን። ብዙዎቻችን እዚህ ሀገር ላይ ዘመድ አለኝ፣ እዚህ ብቻዬን ስወድቅ ግን ያየኝ የለም እንላለን። እዚህ ከተማ ላይ እኮ እገሌ የሚባለው ባለሀብት ዘመዴ ነው፣ እንዲህ ሲጎሳቆል ግን አላየኝም እንላለን። ወገኖቼ ሰው ቢያየን ተጎሳቁለን ተጎሳቆለ እኮ ብሎ አሳልፎ ይነግረናል፣ ይነግርብናል፣ ወይ ከንፈሩን ይመጥልናል። ያን የመሰልክ ሰውዬ እንዲህ ተጎሳቀልክ፣ አይ ቀን ክፉ፣ አይዞህ ያልፋል ይለናል።